እናቴ እቅፍ ውስጥ እያለሁ በእግሬ መራመድ ሳልችል አንደበቴ አባ እማ ማለት ሳይችል በእናቴ እቅፍ ውስጥ እያለሁ በአንተ ታመንኩኝ፣ አንተም አምላኬ እንደሆንክ አወቅኩኝ ይላል። እዚህ ከልጅነቱ ጀምሮ ጌታም ደግሞ ምን ይለዋል? ወተወከልኩከ እንዘ ሀሎከ ውስተ አጥባተ እምከ ቀደስኩከ እምከርሰ እምከ፣ በእናትህ ማኅፀን እያለሁ ቀደስኩ ይለዋል ደግሞ እግዚአብሔር ደግሞ። ስለዚህ ብዙ ስለሰራ ብዙ ስለለፋ ብዙ አገኘ ማለት ነው። ብዙ ያገኛል ማለት ነው። ሰው ያልዘራውን ሊያጭድ አይችልም። እና ለብዙኃን ሀብታት የሆኑ በዚህ በኩል እንደ ምእመንነቱ ያሉት ሀብታት አሉ። እንደ ንጉስነቱ በንግስና ያሉት ሀብታት አሉ። በክህነቱ ያሉት ሀብታት አሉ። እና በአጠቃላይ ሰባት ሀብታት አሉት ይላሉ አባቶቻችን። ሀብተ ዝማሬ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ኃይል፣ ሀብተ መዊ፣ የማሸነፍ ድል የመንሳት በስሙ መማረክ፣ በሌለበት አውደ ውጊያ ላይ ስሙ ተጠርቶ ማሸነፍ። ዳዊት መጣ ሲባል እልፍ አእላፋት ይረግፉ ነበር በስሙ ማሸነፍ። አዎ እኔ ይላል በእግዚአብሔር ታምኛለሁና እግዚአብሔር ሁልጊዜም ከኔ ጋር ነው ይላል። ሰው በእግዚአብሔር ከታመነ እግዚአብሔር ከማን ጋር ነው? ከእሱ ጋር ነው። በእግዚአብሔር ከታመንን ሁልጊዜም እግዚአብሔር በእኛ ላይ ያሸንፋል። ሀብተ ኃይል ሰጥቶት አንበሳውን በእርግጫ ነብሩን በጡጫ እያለ ያዳፋዋል። አዎ ወአንሰ ነሳይኩ ሰለስተ አይባነ በስመ እግዚአብሔር ወወጸፍክዎ ላዕለ ጎልያድ ወመተርኩ ርእሶ። ሶስት ድንጋዮችን አነሳሁኝ በኃይለ እግዚአብሔር ወረወርኩትኝ። የዛን አይቻልም የተባለውን የክንደ ብርቱን የስመ ገናናውን የጎልያድን ጭንቅላቱን ሰበርኩት፣ አንገቱንም ቆረጥኩት ይላል። በማን ስም ወርውሬ? በእግዚአብሔር ስም የወረወረ ሁሉ ያደቃል። አዎ ቢወረውር ያርቃል፣ ቢይዝ ያጠብቃል፣ ቢመታ ያደቃል ይላሉ አባቶቻችን። ኃይለ እግዚአብሔር ከእሱ ጋር ነውና። ስለዚህ ቅዱስ ዳዊት በኃይለ እግዚአብሔር የሚያምን ሰው ስለሆነ ኃይሉን ብርታቱን ሰጥቶት እንዲሁም ደግሞ በገናውን እየደረደረ በአጋንንት መንፈስ የተያዙትን ሰዎች ደግሞ የሚያጽናና ነው። ሊቃውንት አባቶቻችን እንግዲህ ዳዊት በቤተ ክርስቲያናችን ውስጥ ትልቅ ቦታ ነው ያለው። እንደ ዛሬ KG ምናምን ምናምን የሚባል ነገር ሳይመጣ የአንድ ሰው የማንበብ ችሎታው የሚለካው ምን ሲደግም ነው? አላችሁ አይደለ? ምን ሲደግም ነው? ዳዊት ሲደግም ነው። ዳዊት ካልደገመ ወደ ከቄስ ትምህርት ቤት graduate ማድረግ አይችልም። ከዛ ተመርቆ ወጥቶ ወደ አንደኛ ክፍል መሄድ አይችልም። እንደምታስታውሱት የኢትዮጵያ ስርዓተ ትምህርት ባለቤት የነበረችው ቤተክርስቲያናችን ፊደል ቀርጻ ብራና ዳምጣ ቀለም በጥብጣ ለልጆቿ የማስተማሩን ኃላፊነት ወስዳ ከፊደል ጀምሮ እስከ ቅኔ እስከ መጻሕፍት ትርጓሜ እያስተማረች ነገስታቱ በሙሉ ትምህርታቸውን የሚያገኙት ከየት ነበር? ከቤተ ክርስቲያን። አላችሁ እንዴ? አላችሁ? በዚህ በኩል ያላችሁ? አዎ። ነገስታት የት ነበር የሚማሩት? ዩኒቨርሲቲ የለም ነበር። እንኳን ዩኒቨርሲቲ elementary ም የለም። ስለዚህ ወዴት ነው የሚላኩት? ወደ ቤተ ክርስቲያን። ቤተ ክርስቲያን ሄደው ሊቃውንቱ ተቀብለዋቸው ታላላቅ የሆኑ ነገስታትን አስተምረው በአእምሮ እንዲጎለምሱ፣ በጥበብ እንዲያድጉ፣ ነገር እንዲያውቁ፣ ፍርድ እንዲጠነቅቁ ያደርጓቸው ነበር። ስንት ብልህ መሪዎች ተገኝተዋል። ዛሬ ዩኒቨርሲቲ ውስጥ ተምረው ወጥተው አገሪቱን ከሚመሩት ይልቅ ቄስ ትምህርት ቤት ተምረው በጸጋ እግዚአብሔር ተቃኝተው የወጡ አባቶቻችን ቅን ፍርድ ለሕዝባቸው ይሰጡ ነበር። ምክንያቱም ፈሪሃ እግዚአብሔር ከነሱ ጋር ስላለ። ከምንም በላይ ውሉድየ ደቂቄ ወአንሰ እምህረክሙ እምሃርክሙ ፈሪሃ እግዚአብሔር፣ ልጆቼ እኔ እናንተን የማስተምራችሁ ትላለች ቤተ ክርስቲያን፣ ፈሪሃ እግዚአብሔርን እንድታውቁ ነው። ሰው እግዚአብሔርን ከፈራ ፍርድ ይጠነቅቃል፣ ነገር ያውቃል፣ ከብልየት ይታደሳል፣ በአእምሮ ይጎለምሳል፣ በጥበብ ያድጋል። ዓለም አሁን ግራ የገባው መቋጠሪያ ያጣው እኛም ራሳችን ግራ የገባን አሁን ስንት አይነት ሰው አለ በዚህ ምድር ላይ። አንዳንዱ ጥቂት ሰዎች ናቸው የገባቸው፣ ጥቂት የገባቸው አለ። ብዙ ያልገባው አለ። ጥሩ ነው። ያልገባውም አንድ ቀን ይገባዋል። ብዙ።
በመግባትና ባለመግባት መካከል። አራተኛ ደግሞ ግራ ገብቶት ግራ የሚያጋባል። እሱም ግራ ገብቶታል፣ ደግሞ ሰው ግራ ያጋባል። ጠዋት ቤተ ክርስቲያን ነው፣ ማታ ጭፈራ ቤት ነው። ጠዋት ጸበል አምጡ ይላል፣ ማታ ደግሞ እንደው 18ቱን ካልጨበጥኩኝ ይላል። ጠዋት ግን እስኪያልፍ ያለፋል፣ ማታ ደግሞ በዝሙት ሲለፋ ያድራል። ይሄ ሰውን ራሱ ግራ ያጋባል። ይህ ሰውዬ ምንድን ነው የሚሰራው ብሎ ግራ የሚያጋባ ሰው። ዓለም ግራ ገብቶት ግራ የሚያጋባው ፈሪሃ እግዚአብሔር እየተለየው ሲሄድ፣ እግዚአብሔርን ማወቅ እየተለየው ሲሄድ፣ መንፈሳውያን የሆኑ ጠባያት እየለቀቁ ስጋዊ ጠባያት እየበለጸጉ እያየሉ ሲመጡ ወንድምን መውደድ አጠገብ ያለውን ሰው ማፍቀር ይቀርና ሰው ግለኝነት ብቻ ራስን መውደድ ብቻ፣ ስልጣን ከያዘ እኔ ራሴ በልቼ ልሙት። እንደውም ሀገራችንም ደግፍ እናደርግለታለን በተረት፣ ሲሾም ያልበላ አዎ እችንማ እያልን አይደለ ያስለመድናቸው ሌብነት፣ እንዲህ እያልን እኮ ነው ሌብነት ያስለመድናቸው። ስሻር ይቆጫልና ብላ አሁን መድኃኔዓለም ያሳያቸው። ስለዚህ ቦታውን ስፍራውን ዓለማዊነት እየተቆጣጠረው መንፈሳዊነት እየራቀ፣ እኛም ብንሆን አሁን ብንፈተሽ ነጠላና ልብሳችን ካልሆነ በስተቀር ውስጣችን ቢፈተሽ ምን ታህል የእግዚአብሔር መፍራት እንዳለ ቢመረመር፣ አቤት እግዚአብሔር አሁን ወርዶ እያንዳንዳችንን እየለካ ቢያስቀምጠን ስንት ጉድ ይፈላ ነበር። ከዚህ ከነጠላችን በስተጀርባ ያለው ጉዳችን፣ ከዚህ ከቤተ ክርስቲያን በስተጀርባ ያለው ታሪካችን፣ በመስሪያ ቤት ያለው ያጋጠወጥ ጠባያችን፣ ለትዳር ያልተቃና እንደ ፊጋ ፈረስ የሚዘለው አመላችን፣ ቤታችን ቢዳሰስ ጉድ ነው የሚታየው። ፈሪሃ እግዚአብሔር እየራቀ እግዚአብሔርን መፍራት እየተለየ ቤተ ክርስቲያን ልጆቿን ድሮ ከሀሁ ጋር ፈሪሃ እግዚአብሔር አብራ ታጎርሳቸው ነበረ። ስለዚህ ሀሁ ታስተምራቸዋለች፣ ሀግዕዙ ካዕብ ትላለች። ከዛ በኋላ ሀለ ሐመር አይደል? ከዛ በኋላ ደግሞ ፊደሉ በትክክል ለይቶት ነው ወይስ ሸምድዶት ነው? ምክንያቱም ሀሁ ይህ የሚለው ይሸመደዳል አይደል? ስለዚህ ምን ይደረጋል? ተዘበራርቆ ይመጣና አቦጊዳ ይመጣል ደግሞ። ምክንያቱም አውቆት ነው ሸምድዶት ነው። ተመልከቱ ጥበባቸው። አሁን እኮ እዚህ የአሜሪካ ልጆች ፊደል ብታስተምሯቸው ይሸመድዱታል አይደል? ሀ ሁ ሀ ብትሉት ሁ ይላል አይደል? ሸምድዶ ግን አያውቃትም ፊደሏ። እዚህ ማወቁን አቦጊዳ ላይ ይለያል። ከዛ በኋላ ደግሞ ንባብ ሶስት አይነት ንባብ አለ። የቁም ንባብ አለ፣ ውርድ ንባብ አለ፣ ቆጠራ ንባብ ይባላል። ይህን ደግሞ ይማራል። መልእክተ ላይ ይገባና መልእክተ ብሎ ዮሐንስ ብሎ ይቆጥራል። ከዛ በውርድ ንባብ ያነበዋል። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ፣ ይሄ ውርድ ንባብ ይባላል። ከዛ ቁም ንባብ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ፣ ተነሺው፣ ተጣዩ፣ ጠባቂው፣ የሚላላው፣ የሚሰይፈው፣ የሚጣለው የቱ እንደሆነ ይለያል። እኛ በቃ ዝም ብለን አለን፣ በቃ አለን አላችሁ አይደል? አለን። ይኸው በላያችን ላይ ዝም ብሎ እንደጎረፈ አለ። ግዕዙም ይጎርፋል፣ ቃለ እግዚአብሔርም ይነገራል፣ ቅዳሴው ይሰማል፣ ስብከቱ ይደመጣል። ከንፈር እያሉ ብቻ መሄድ መቼ ነው የሚያዘው? እንግዲህ ቤተ ክርስቲያኗ ላያችን ላይ ትሰራብን እንዴ? ይኸው አለን ቤተክርስቲያን ውስጥ እስከ ዛሬ ድረስ። አሁን ተነሽና ወዳቂ ቀርቶ እንደው አሁን ሰንበት የሚሆን ሰንበት አይደል መንበር። ትናንትና ልጆች ስጠይቅ ነበረን። በጣም ይገርማል። የት ነው ያለ ነው? እንዲህ አድርጋ ቤተክርስቲያኒቷ አቃንታ ያስተማረች ያሳደገች። ከዛ ወንጌል ዮሐንስ ይገባል። ከዛ መጨረሻ ዳዊት ቅድም ባልኩት በቆጠራ በውርድ ንባብ ከዛ በኋላ በቁም ንባብ ሲጨርስ አንደኛ ክፍል የኔታ ያሰናብቱታል። ይህ ልጄ ደግሞ ይሉታል። ወይም ደግሞ በዚህኛው መንገድ በአብነት ትምህርቱ ሄዳለሁ ካለ ደግሞ ዜማ ቤት ይገባል። ውዳሴ ማርያም ይቆጥራል፣ ዜማ ይማራል፣ ቅኔ ይማራል፣ ይቀጥላል እስከሚችለው ድረስ። የቤተ ክርስቲያናችን የትምህርት ሚኒስቴር ነበረች እና ዳዊት ከጸሎትነቱ ከአስተብቅዖቱ ከልመና ማቅረቢያነቱ በተጨማሪ መማሪያችንም ነው። የኛ መማሪያችንም ነው። በእውነት አባቶቻችን ይህንን መዝሙረ ዳዊት 150ውን መዝሙር መልክ መልክ ሰጥተው በ10 አርዕስት ያስቀምጡታል። 10 አርዕስት ማለት በዘመነኛው ቋንቋ theme የሚባለው ይሄ ነገር የሚያወራው ስለዚህ ነገር ነው። እሱ እንደዛ ብሎ አላስቀመጠውም። እሱ የተሰማውን በመንፈስ እግዚአብሔር ያበቀበለውን ነው የተናገረው። አባቶቻችን ግን ይሄንን እዚህ ቦታ ነው የተናገረው፣ ይሄንን ስለዚህ ነገር ነው የተናገረው እያሉ በ10 አርዕስት ይከፍሉታል። እና የመጀመሪያው እንደ አንድ ሁለቱን ልንገራችሁና ወደ እኔ ወደ ተነሳሁበት እመለሳለሁ። የመጀመሪያው ተግሳጽ ለኩሉ ይባላል። ምን ይባላል?
ተግሣጽ ለኩሉ።
ተኛችሁ እንዴ? አንዳንድ የተኛ ሰው መቼም አይጠፋም። ደግሞ የተኛ ሰው እኔ ምን አይነት ጠባይ ያለኝ መሰላችሁ? ጥያቄ ጠይቃለሁ። የተኛ ሰው መርጬ ማለት ነው። የተኛ ሰው መርጬ ነው የምጠይቀው። ገብቶታል። ባይገባ አይተኛም አይደል? ገብቶታል። ስለዚህ ጥያቄ ጠይቃለሁ። ምንድን ነው ያልኩት? ተግሳጽ። ተግሳጽ ማለት አንድ ሰው ከስህተቱ የሚያርም ማለት ነው። ተግሳጽ ስድብ አይደለም። ስድብ ጽርፈት ነው የሚባለው። አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ አንተ ማን። አንዳንድ ጊዜ እኔ አሁን በየመድረኩ አስተምረን ዞር ስል አቤት እከሌ የሚባል ልክ ልካችን ሙልጭ አርጎ ሰድቦን ሄደ ይባላል። ይህ ስድብና ተግሳጽ አለመለየት ነው። ተግሳጽ ማለት አንተ ያለህበት እየሄድክበት ያለው መንገድ ስህተት ነው፣ በ wrong exit ውስጥ ወጥተሃል። አሁን ይቺ እንኳን GPS ኣችን እንኳን ከሞላችሁት ውጪ ስትሄድ ምን ትላለች? Wrong exit ትላለች አይደለም? Recalculation ትላለች። Recalculate አድርግ፣ ተመለስ። ይሄ ተግሳጽ እኮ ነው። በትክክል አይደለህም። ተግሳጽ ማለት ጥንት አባቶቻችን ነገስታቱን፣ ምዕመናኑን፣ ካህናቱን፣ ትልቁንም ትንሹንም አዋቂውንም ገስጸው አርመው ፊታቸው እንኳን ለመቆም የሚያስፈሩ አባቶች ነበሯት ቤተክርስቲያን። መምህር ወመገስጽ ዘኢያደሉ ለገጽ እና አፄ ኃይለ ሥላሴ ተቀምጠው እነሱ ተቀመጡበት መድረክ ላይ የሚናገሩ እንደ አቡነ ዮሐንስ አይነት የህዳር ሚካኤል ለታ ቆመው ስለ ሙሴ የህዳር ሚካኤል ሕዝበ እስራኤል የሚሰበክበት ቀን ነው። ስለ ሙሴ አንስተው ወሐመ ሙሴ በእንቲአሆሙ፣ ሙሴ ስለ ሕዝቡ ታመመ፣ ዛሬ የእኛ መሪዎች እኛን ያሳምሙናል እያሉ ነገስታቱ ባሉበት የሚናገሩ የሚገስጹ፣ ተመለሱ፣ ሕዝባችሁን አታስጨንቁ፣ አታሳዝኑ፣ አታስለቅሱ የሚሉ መምህር ወመገስጽ፣ ነገስታቶቹ ግን ቀና ብለው ሊያዩዋቸው የማይችሉ በመንፈሰ እግዚአብሔር ያበቡ የለመለሙ አባቶች ነበሯት። እግዚአብሔር የተመሰገነ ይሁን። ዛሬ ክብሯ ወርዶ አንገቷን ደፍታ የማንም ማላገጫ ብትሆንም ቤተክርስቲያናችን ትላንትና የቤት የሀገሪቱ መሪ ነበረች፣ መሪ ነበረች። እኛ ቁጭትና ወኔ እንጂ የመፍትሄ ሀሳብ አቅራቢዎች አይደለንም። ተዛዘብን እኮ አሁን ቅድም በእውነት ነው የምነግራችሁ፣ የተወራው ወሬ ሌላ፣ እናንተ የምታወሩት ሌላ። በጣም ያሳዝናል። ገዳማቶቹ እየፈረሱ ነው የሚል ጥያቄ ቀርቦ እኛ ግን የምናወራው በጣም የሚያሳዝን ነው። በእውነት ልቤን የተሰበረው እኔን ሳልነግራችሁ ብቀር እግዚአብሔር ይቀየመኛል። ገዳማቱ ፈርሰዋል። አብነት ትምህርት ቤቱ ተበትኗል። ቤተክርስቲያኒቱ ክብሯን አጥታለች። ያለማ ቦታ እየተባለ መሳፍንቱ መኳንንቱ ቦታውን እየነጠቁ ነው ያሉት። ታላላቅ ገዳማት ቦታቸው እየተነጠቀ ነው። ለስኳርና ለምናምን ፋብሪካነት እየዋለ ነው። ምክንያቱም የሚሰራበት ስለጠፋ ባዶ ቦታ። እኛ ተመልካቾች እንጂ ሰራተኞች ስላልሆንን እንዲህ እኛ ቀድመን ከያዝ ነው። እግዚአብሔር ያሳያችሁ፣ ቤተክርስቲያን ታመልክታችሁ። እኛ ቀድመን ከያዝ ነው ማን መጥቶ የሚነካ? ይህንን አፉን ከፍቶ የተቀመጠው የገዳማት ቦታ እኛ ወይን ብናመርትበት፣ ስራ ብንሰራበት፣ ቅድም እንደተባለው ንብ ቢታነብበት፣ ከብቶች ቢረቡበት፣ እዛው ቤተ ክርስቲያኒቱ ከማህፀኗ የምትወልዳቸው ልጆቿ ቢያድጉበት ማን ነው መጥቶ የሚነካት? ዝቋላ ባዶ ሲገኝ አሁንም ይያዛል። ይህ ምንም የማይጠረጠር ነገር ነው። ለምን ተያዘ አይደለም። እንዳይያዝ እኛ መጀመሪያ ይዘን የተሰጠንን መጠቀም። ከሞኝ ደጃፍ ምን ይደረጋል? ሞፈር ይቆረጣል። ሞፈር እየተቆረጠብን ነው ደጃፋችን ላይ። ለምን? ደጃፋችን ስላላጠር ነው፣ ስላልዘጋ ነው። ሁሌ ጣት ጠቋሚዎች አንሁን።
ያደረገው፣ ይሄን አቡነ እንትና፣ ይሄ መንግስት ነው፣ ይሄ እንትና ነው፣ ይሄ እንትና ነው ብቻ አይደለም። ይሄ አንዱ ሲያመለክት ሶስቱ የማን ነው የሚያመለክተው? ወደ ራሳችን። ይቺ ደግሞ እንዲህ ትላለች፣ አንድ ይበልጣል ሶስት አምላክ አንተ ፍረድ ትላለች። ይቺ ደግሞ ወደ ላይ ታሳብቅብናለች። እኛ ምንድን ነው ማድረግ ያለብን? አያስለቅስም? ቅድም ያያችሁት ቪዲዮ አያሳዝንም? ልብ አይሰብርም? ማየት የተሳናቸው፣ እጅ እግራቸው የተቆረጠ፣ ወገባቸው የጎበጠ አባቶች የሚበሉት አጥተው እኛ ቦታውን ስላልረዳናቸው፣ ስላልያዝናቸው፣ ስላልደገፍናቸው ታዲያ ማንም እየነጠቀ ቢወስደው ለምንድን ነው እንዲህ የሚሆነው? ለምንድን ነው ኢሬቻ መጥቶ የማያከብርበት ዝቋላ ላይ እኛ አፍን ከፍተን ከሰጠ ነው? በተሰጠን እንጠቀምበት፣ እንስራበት፣ ቦታውን እንሸፍነው። እንሸፍነው ሲባል ለምን ይሄ አይሆንም? ለምን እኛስ መቼ ነው ኢትዮጵያውያን ስለ ራሳችን የምናወራው? በእመቤቴ ማርያም